ጤና ይስጥልን እንደምንውላችኋል። ለሰዓቱ የተመረጡት የቢዝነስ ዜናዎች ቀጥለው ይቀርባሉ። ሰለሞን ኃይለ ኢየሱስ ነኝ። በሐዋሳ ኢንዱስትሪ ፓርክ በጨርቃጨርቅና አልባሳት ስራ የተሰማራው ኢርክ ግሩፕ ለመጀመሪያ ጊዜ ምርቱን ወደ ውጭ ላከም። በፓርኩ ያሉ ሌሎች ኩባንያዎችም በቅርቡ ምርቶቻቸውን ወደ ውጭ መላክ እንደሚጀምሩ ተገልጿል። የደቡብ ሬዲዮና ቴሌቪዥን ድርጅት አድርሶናል። ዝርዝሩን ባልደረባችን ሜሮን በረዳ እንደሚከተለው ታቀርበዋለች።
የሐዋሳ ኢንዱስትሪ ፓርክ በውስጡ ከተለያዩ ሀገራት የመጡ ኩባንያዎች ይገኙበታል። ከነዚህ ውስጥ አንዱ የሆነውና በጨርቃጨርቅ ምርት የተሰማራው የሆንግ ኮንጉ ኢፒክ ግሩፕ ያመረተውን 14,000 የህጻናት አልባሳት ለመጀመሪያ ጊዜ ወደ ውጭ ልኳል።
It's a dream come true.
ህልማችን እውን ሆኗል። ምርታችንን ወደ ውጭ በመላካችን በጣም ደስ ብሎኛል።
የኢትዮጵያ መንግስት ለኢንቨስትመንት የሚያደርገው ድጋፍ ባለሀብቶች ወደ ሀገሪቱ በመምጣት ኢንቨስት እንዲያደርጉ ያበረታታል ተብሏል።
Duty free facility that
የተለያዩ እቃዎችን ከቀረጥ ነጻ እንድናስገባ መፈቀዱ፣ በቂ የሰው ኃይል መኖሩና ውሃ፣ መብራትና የመሳሰሉ አስፈላጊ ነገሮች መሟላታቸው በዚች ሀገር እንድንሰራ ምቹ ሆኖልናል።
በኢንዱስትሪ ፓርኩ የውጭ ሀገር ባለሀብቶች ብቻ ሳይሆኑ ሀገር ውስጥ ያሉ ባለሀብቶችም ወደ ስራ እንዲገቡ እየተደረገ መሆኑ የተገለጸ ሲሆን፣ በሀገሪቱ የኢንዱስትሪ ፓርኮች መስፋፋት ለበርካታ ዜጎች የስራ እድልን እንደሚፈጥርና የቴክኖሎጂ ሽግግሩን እንደሚያፋጥንም ተጠቅሷል።
ስራ እድል ፈጠራ አንጻር በአንድ ፈረቃ 30 ሺህ ቀጥታ የስራ እድል ይፈጥራል። በሁለት ፈረቃ ደግሞ 60 ሺህ ይሆናል። ከቴክኖሎጂ transfer አንጻርም ብዙዎቹ አሁን ወደ ውጭ ወስደው እያሰለጠኑ ነው። የተለያዩ የጨረታ ሂደቶች የተመረጡ ናቸው። እዚህ ፓርክ ውስጥ እንዲገቡ ተብሎ የተዘጋጁ ወደ 15 የሚጠጉ ድርጅቶች አሉ።
እስካሁን ድረስ ብዙ ነገሮችን በእውቀት ደረጃ ቢሆንም፣ በልምድ፣ በብርም ቢሆን ብዙ ነገሮችን እየተጠቀምን ነው። ወደፊትም ደግሞ የተሻለ ነገር እንደምንጠቀም ተስፋ አደርጋለሁ።
ስለተለያዩ የስፌት ስራዎች ምን እንደሚሰሩ፣ እንዴት እንደሚደረጉ፣ ልብስ እንዴት ይሰራል የሚለውን ነገር በመጀመሪያ ደረጃ አላውቀውም ነበረ። ይህንን እውቀት ጀነራል አውቄያለሁ። በሁለተኛ ደረጃ ደግሞ ያው ከኢኮኖሚውም አንጻር ስራ አጥ ከነበርኩበት ስራ እንዳገኝ አድርጎኛል።
በፓርኩ ውሽ ከተባለው ጨርቃጨርቅና አልባሳት ኩባንያ በስተቀር ሁሉም ኩባንያዎች በስራ ላይ እንደሚገኙና በቅርብ ጊዜ ምርቶቻቸውን ወደ ውጭ መላክ እንደሚጀምሩ ተገልጿል።
ዛሬ በሁሉም ንግድ ባንኮች አንድ አሜሪካን ዶላር በ22 ብር ከ64 ሳንቲም የተገዛ በ23 ብር ከ10 ሳንቲም የተሸጠ ነው የሚገኘው። ብሔራዊ ባንኩ አንዱን ግራም ባለ 24 ካራት ወርቅ ደግሞ 937 ብር ከ97 ሳንቲም ከሀገር ውስጥ ወርቅ አቅራቢዎች እየገዛ ነው። ተጨማሪውን አብረን እንከታተል። ለሰዓቱ ያልናቸው የቢዝነስ ዜናዎች እነኚህ ናቸው። ሰለሞን ኃይለ ኢየሱስ ነኝ። በሰላም ዋሉ።